በአዲስ አበባ የሚገኙ ቲያትር ቤቶች የቀድሞ የመኖሪያ ቤት ስራ ማህበር አባላት በደብረ ብርሃን ጊዜያዊ መጠለያ ለሚገኙ ተፈናቃዮች የተለያዩ ድጋፎችን አድርገዋል።
አሸባሪው ህወሓት በወረሯቸው አካባቢዎች ነፃ እየወጡ በመሆኑ በርካታ ተፈናቃዮች ወደ ቀያቸው እየተመለሱ ነው። ሆኖም ከአንዳንድ የሰሜን ወሎ አካባቢዎች ተፈናቅለው አሁንም ድረስ በደብረ ብርሃን መምህራን ኮሌጅ የተጠለሉ ዜጎች አሉ።
ለእነዚህ ዜጎችም በአዲስ አበባ ባህልና ኪነ ጥበብ ቱሪዝም ቢሮ ስር የሚገኙ አራቱ ቲያትር ቤቶች የቀድሞ የመኖሪያ ቤት ስራ ማህበር አባላት ናቸው ድጋፍ ያደረጉት። ኤርሚያስ ፍቅሬ ተጨማሪ ዘገባ አዘጋጅቷል። ስንመለስ ደግሞ ከእንግዳ ጋር ቆይታ እናደርግበታለን።
ከ400 በላይ አባላት የነበሩት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አራቱ ቲያትር ቤቶች የመኖሪያ ቤት ማህበር ያለ ሀገር ቤት የለም በሚል መሪ ሀሳብ ከሰሜን ወሎ የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን መምህራን ኮሌጅ ለሚገኙ ዜጎች የተለያዩ የምግብና የንጽህና መጠበቂያ እቃዎችን ድጋፍ አድርገዋል።
አሁን ሀገራችን በገጠማት ፈተና እኛ ለቤት ማህበር ነው የተቋቋምነው፣ ግን ያለ ሀገር ደግሞ ቤት አይኖርም የሚል ሀሳብ ሙያተኛው ስላመጣ ይህንን የተረፈ ገንዘብ፣ የተጠራቀመ ገንዘብ ሀገራችን ለገጠማት ፈተና፣ ሀገራችን ሰላም ስትሆን ወደፊት መልካም ጊዜ ሲመጣ ቤቱን እንሰራለን፣ ከመንግስታችንም ከህዝባችንም ጋር ተባብረን ቤቱን እንሰራለን፣ ሙያተኛውን የቤት ባለቤት እናደርጋለን። ነገር ግን አሁን አገር ቤታችን አገር ናትና በዚህ በጦርነቱ ለተፈናቀሉ ወገኖቻችን፣ ደብረ ብርሃን ከተማ ላይ ለሚገኙ ከሰሜን ለተፈናቀሉ ወገኖቻችን ገንዘቡ ለነሱ እርዳታና እገዛ ይዋል የሚል ዓላማ ይዘን እኛ እንግዲህ ተወካይ ነን። እኛ ተወካዮች ነን። የአራቱ ቲያትር ቤት እና የማዕከሉ የሙያተኞቹ ተወካዮች ነን።
ከኖሩበት መልካም ሁኔታ ተፈናቅለው ነው እንዲህ አይነት ሁኔታ ውስጥ የወደቁትና በጥቂት የረድኤት ድጋፍ ወደ መልሶ ማቋቋም እንደሚመለሱ ተስፋ እያደረግን ለወገናችን መድረስ ስላለብን ይሄን እናደርጋለን በሚል ይህን ቅዱስ ተግባር ለመፈጸም ስለተሰባሰባችሁ በጣም በጣም አመሰግናለሁ።
ከሀገር ፍቅር፣ ከራስ ቲያትር፣ ከማዘጋጃ ቤትና ህጻናትና ወጣቶች ቲያትር ቤት ተውጣጥተው የመጡት የቲያትር ባለሙያዎች ተወካዮች በደብረ ብርሃን ተገኝተው ነገን ወደ ቀያቸው ለመግባት ተስፋን ያደረጉ ዜጎችን ስሜት ተጋርተዋል።
እሷንም ስናይ በተለያዩ ፊልሞች እናውቃታለን። ሰርጸንም ስናይ ያኛው አሁን ማን ነው ደበሽ፣ እሱ ሲናገር በእውነት እኔ እምባዬ መቆጣጠር አልቻልኩም። እሷን እኔ ማውቃት ክፉ ሆና ስትሰራ ነበረ ፊልም ላይ ማውቃት እና እንባዋ ቅርር ብሎ እንደዛ እንባዋ ሲፈሳየው እኔ በጣም ነው ያዘንኩት። ደስ ብሎናል።
እዚህ መጥታችሁ ስለጠየቃችሁን አዲስ አበባ አርቲስቶች በጣም አድርገን ነው የምናመሰግነው። አሁን ለወደፊቱ እናንተ እንዳላችሁን ተስፋ ሙሉ ተስፋ አለን። አዎ እንግዲህ ለወደፊቱ ያው ወደ ሀገራችን ስንሄድ ሰላም ሆኖ ያው እንግዲህ እንዲጠይቁን ነው በቃ።
ወገን ለወገን ነውና እንደተባለው ይሄ አሁን የሚመጣው ነገር ምናምን ህይወት የሚለውጥ ምን ባይሆን ግን ቢያንስ ከጎናችሁ ነን፣ አለንላችሁ። እኔ እዚህ የራሴን የምትመስል ልጅ ሳይ ልጄን ነው ያስታወስኩት። መለስ ብለን ወደ ራሳችን ነው ማየት ያለብን። ሁሉን ስታይ ወደ ራስ ወደ ራስ ስናደርገው የበለጠ ያማል እና ግን አይዟችሁ ለማለት ነው። ያልፋል። የከበደ ጊዜዎች እንዳሳለፉ ነው የተሰማን።
ከአሸባሪው ህወሓት ነፃ እየወጡ ካሉ ከተሞች የተፈናቀሉት ዜጎች ከድል ዜና ማግስት ወደ ቀያቸው ሲመለሱ የሚያጋጥማቸውን ችግር ለመጋፈጥ እንደ ወይዘሮ ሀቢባና መሰሎቿ ያሉ ለዕለት ጉርስ ማቆያ የሚሆናቸውን ሽሮና በርበሬ በድጋፍ ካገኙት ገንዘብ ላይ በመግዛት ከወዲሁ ማዘጋጀት ጀምረዋል።
ከዚህ ከመጣን እንኳ ወር አለፈን። ቤተሰብ አምስት ሆነን የመጣ ነው። አምስት ቤተሰብ ሆነን ነው። ሰላም ሆኖ ወደ ሀገሬ ብመለስ ብዬ ማለት ይዤ የምሄደው ብዬ ነው የማዘጋጀው። ለዛ ነው። አሁን ደግሞ ሀገራችሁ ሰላም ሆኗን ሂዱ እያሉ ነው። ለዛ ይኸው የተዘገጃጀ ነው።
አንጋፋ ቲያትር ቤቶቻችን አራቱ የቲያትር ቤቶች ነባር አባላትና እንዲሁም ወጣቶች ናቸው የመጡት። እጅግ አድርገን እናመሰግናለን። አንጋፋ አርቲስቶቻችን ድምፅ እንደሚሆኑን ታሳቢ እናደርጋለን። እንደምታየው እነሱም ሲናገሩ አሁን እዚህ ጋር ስላለው አይደለም፣ ቀጣይ ህይወታቸውን ያሳሰባቸውና እዚህም ተጠልለው የሚገኙ ይህን ታሳቢ ያደረገ ድጋፍ ለመላው ዓለም፣ ለመላው የህብረተሰብ ክፍል፣ ለሚመለከተው አካል ሁሉ አድርሰው የተሻለ ድጋፍ ነገ እንዲመጣ እንዲያስተባብሩ በዚህ ተፈናቃይ ማህበረሰብ ስም በከተማ አስተዳደሩ ስም አደራ ጭምር ሰጥቼ እንድትመለሱ እናመሰግናለን እስካሁን ስለተደረገልን።
ያነሳነውን ርዕሰ ጉዳይ መነሻ አድርገን ተጨማሪ ሀሳቦችን እንድንለዋወጥ እንግዳ ጋብዘናል። እንግዳችን የስነ ጽሁፍና የስነ ስዕል ባለሙያ የሆኑትን አቶ አገኘሁ አዳነ ነው እዚህ የጋበዝነው። ጤና ይስጥልን፣ ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን አቶ አገኘሁ በጠዋት እዚህ ድረስ ስለመጡልን። እንግዲህ ተመልክተናል። መቼም አርቲስት ያው በደህና ጊዜ የጥበብ ስራዎችን ይሰራል። ሀገር ችግር ላይ ስትወድቅ ደግሞ ከጥበብ ስራ ጎን ለጎን ደግሞ ሰብአዊነቱንም እንደዚሁ ያሳያል። በተለይ በእንዲህ አይነት አጣብቂኝ ነገር ውስጥ ሲኮን፣ ሀገር እንዲህ አይነት ጨለማ ነገር ውስጥ ስትገባ የኪነ ጥበብ ባለሙያዎች ያላቸው ዋነኛ አስተዋጽኦ ምንድን ነው ማለት እንችላለን?
እንግዲህ እንትኑ ብዙ ነው፣ አስተዋጽኦአቸው አይነቱ ፈርጁ ብዙ ነው። ይሄ እንግዲህ ግንባር ቀደምነት፣ ይሄ እንደዚህ ያለ አስቸጋሪ ሁኔታ ሲገጥም ቶሎ ከፊት የመገኘት፣ ይሄ front liner የመሆን ነገሩ ከሙያው ጠባይ የሚመነጭ ይመስለኛል። ሙያው ለሰብአዊነትና ለእንደዚህ ያሉ አስቸጋሪ ሁኔታዎች ስሱ የመሆን፣ ቶሎ ህመሙ የመጋራት ጠባይ ወይም ዝንባሌ ስለሚያሳድር፣ በተጨማሪ ሙያው ራሱ ደግሞ ማህበረሰብ ለመቀስቀስ፣ ለማንቃት፣ ለማደራጀት እና ወደሚፈለገው ተዋጽኦ እንዲዘምት ለማድረግ የሚያስችል ጉልበት ስላለው፣ በተለያየ መንገድ በእነዚህ እና በሌሎች እኔ ባልጠቀስኳቸው ምክንያቶች የስነ ጥበብ ሰዎች እንዲህ ችግር ሲገጥም ከፊት ይመጣሉ። ከፊት ሲመጡ እንዳያችሁት አመት እንግዲህ ይሄ ችግር አመት አካባቢ ሆነው፣ ችግሩ ከተፈጠረ ጊዜ ጀምሮ ከፊት ሆነው በተለያዩ እንቅስቃሴዎች፣ አስተዋጽኦዎች ግልጋሎት ሲሰጡ፣ ሲያግዙ ታይተዋል። ታስታውሱ እንደሆነ የሰሜን እዝ ከጀርባ በተመታ ጊዜ በጣም ትልቅ ድንጋጤ የፈጠረ አሳዛኝ ክስተት ነው። ከሱ ጋር ተያይዞ የኪነ ጥበብ ሙያተኞች ለሀገር መከላከያ ክብር ቆማለሁ የሚል ትልቅ ካምፔን አዘጋጅተው፣ ሀገር አስተሳስረው አስተጋግዘው በአንድ ያቆሙበት ሁኔታ ነበር። የተለያዩ እርዳታዎች፣ ድጋፎች የማሰባሰብ፣ በዚህ ሰበብ ለተጎዱ ወገኖቻችን እርዳታ የማሰባሰብ፣ የተለያዩ የጥበብ ድግሶች በማዘጋጀት፣ አነቃቂ ንግግሮች በማድረግ፣ ማህበረሰብ በማንቃት እንዲህ ተሳትፎ ሲያደርጉ አሁን እስካለንበት ጊዜ ድረስ ደርሰዋል። እንግዲህ ድፍን ዓመት አለፈው። አሁንም በተለያዩ የሀገራችን ክፍሎች በዚህ ጦርነት ሰበብ ቤት ንብረታቸውን ያጡ፣ የተጎዱ፣ የቆሰሉ፣ የተነወሩ ዜጎቻችንን ወደ ቀልባቸው ወደ ክብራቸው ለመመለስ፣ አብሮነት ለማሳየት፣ አለኝታነት ለማሳየት በተለያየ መንገድ እየተሳተፉ ይገኛሉ። ይሄ ልምድ አሁን የመጣ ብቻ አይደለም። እንግዲህ በታሪካችን ወደኋላ ስንመለከት የኪነ ጥበብ ሰዎች በተለያየ መንገድ ግንባር ድረስ በመሄድ፣ ማሰልጠኛ ጣቢያዎች በመሄድ፣ በተለያየ መንገድ አስተዋጽኦ ሲያደርጉ ኖረዋል። ያ tradition ነው የቀጠለው። አሁን ባለንበት ችግር እንግዲህ አይነቱም ስፋቱም ብዙ ስለሆነ፣ የመዋጊያ ስልቱም ብዙ ስለሆነ፣ በሌላው ዓለም ያሉ ወገኖቻችን በሚያደርጉት እንቅስቃሴ ውስጥ የኪነ ጥበብ ሰዎች እንደዚሁ front liner ሆነው፣ ከፊት ወይም ግንባር ቀደም ሆነው ቅስቀሳ ሲያደርጉ፣ ለኢትዮጵያ ሲቆሙ፣ ሲታገሉ እያየን ነው እና ይሄ tradition እያደገ እየሰፋ ነው የመጣው። ምንድን ነው፣ after all ከሀገር ከ nation ለ nation ነው የሚሰራው። የትኛውም የጥበብ ዘርፍ ግቡ፣ ultimate ግቡ የተቃና ሀገር መስራት ነው። የተቃና የለማ ሕዝብ መስራት እስከሆነ ድረስ እንዲህ ያለ ችግር ሲገጥም ከፊት ሆኖ ወይም የሚያሳስበው ግንባር ቀደም የሚያሳስበው የማህበረሰብ ክፍል ሆኖ ይከሰታል እና ከዚህ አንጻር ብዙ አስተዋጽኦ እያደረጉ ይገኛሉ።
ምናልባት እንግዲህ በችግር ውስጥ ስንሆን በዚህ ደረጃ ድጋፎች እየተደረጉ ነው። አንድም ለመከላከያ ሰራዊት የሚደረገው ድጋፍ አለ። ቀደም ባለው ዘገባ እንደተመለከትነው ደግሞ ለተፈናቃይ ወገኖች እንግዲህ ቅድም ስናነሳ ነበረ፣ እያልቃል፣ የሆነ ቦታ ላይ ይቆማል፣ ተስፋ እናደርጋለን። ከዛ በኋላ ግን በማህበረሰብ የፈረሱ ተቋማትን መልሶ በመገንባትም ሆነ ማህበረሰቡን ወደ ቀደመ የህይወት ልምዱ እንቅስቃሴዎች እንዲመለስ፣ የነቃ ከጦርነት እንትን ውስጥ እንዲወጣ በማድረግ ሂደት ውስጥ ከኪነ ጥበብ ባለሙያው ምንድን ነው የሚጠበቀው? ምንስ ታስቧል?
እንግዲህ በሌላው አሁን አደጉ የምንላቸው ሀገራት የታሪክ ሁኔታን ወደኋላ ስንመለከት እንዲህ ያሉ ከባባድ ሁኔታዎች ለትልልቅ ለውጦች ምክንያት ይሆናሉ። ለምሳሌ የፈረሱ ትምህርት ቤቶች፣ የፈረሱ የጤና ኬላዎች፣ ተቋማት፣ የፈረሱ የጭቁን አርሶ አደር ቤቶች፣ የሲቪሊያን ቤቶች አሉ። እነዚህን መልሶ መገንባት ሲባል በዚህ መልሶ መገንባት ሂደት ውስጥ የቀደመ ባህላችንን፣ የኪነ ህንፃ ባህላችንን ሊሆን ይችላል፣ የአኗኗር ባህላችንን ለ service ያልተመቸ አኗኗር relocate ማድረግ፣ እንደገና revisit ማድረግ፣ ይሄን ስናደርግ አብሮ በዚህ የጦርነት ሰበብ የአይምሮ ጠባሳ ያስከተለውን የአይምሮ ጠባሳ አብሮ የሚያክም መፍትሄ፣ ጥበባዊ መፍትሄ አብሮ ማካተት ያስፈልጋል። ያለፈው መጥፎ አጋጣሚ ጥሩ እድል የሚፈጥርበትን መልክ ማሳየት ያስፈልጋል። በተለይ መልሶ መገንባቱ ላይ በጣም የኪነ ጥበብ ሰዎች ሮል ከፍተኛ ነው። እንዲህ ወቅታዊ የሆኑ አስቸኳይ ስራዎች እና ረድኤቶች ከማካሄድ የበለጠው ቀጥሎ የሚመጣው ምዕራፍ ነው። እዛ ላይ ጥበቡ ሐኪም ሆኖ እንዲከሰት ማድረግ፣ ነባሩን ባህላችንን በጥሩ ሁኔታ revisit ማድረግ፣ እንደገና መፈተሽ እና በአዲስ መልክ መገንባት የሚያስችል እድል ማሰብ። አንዳንድ የኪነ ጥበብ I mean የኪነ ህንፃ ሙያተኞች እንዲህ ያለ ሀሳብ እያሰቡ አውቃለሁ። የአርኪቴክቶች እንደዚህ ያለ ሀሳብ ሲያስቡ አውቃለሁ። እንዲህ እንዲህ እና በተለያየ መንገድ የሚመጣው ጊዜ እንዳልሽው ይሄን ጊዜ ስናልፈው በሚገባ እንድናልፈውና በጥንካሬ እንድንቆም በደንብ በተቀናጀ ሁኔታ ከሁሉም ሴክተር ሙያተኞች ጋር የኪነ ጥበቡ ሙያተኛ አብሮ ገብቶ በተባበረ ክንድ የተሻለ ዓለም የተሻለ ጊዜ ለመስራት ማሰብ ይኖርበታል። ይህን ነው የማስበው።
ምናልባት እንደው በመጨረሻ ማንሳት የምንችለው ነገር ቅድም ወደ ታሪክም ሄድ ስላልክልኝ ነው አገኘ። ለምሳሌ ጣሊያን በወረረችን ጊዜ ለሁለተኛ ጊዜ ከ40 ዓመት በኋላ የሀገር ፍቅር ማህበር ዛሬ ቲያትር ቤት ሆኖ ቅድም የአንዳንድ ችግሮች ለትልልቅ ለውጦች ምክንያት ይሆናሉ። ዛሬ ትልቅ የጥበብ ማፍሪያ፣ ትልቅ የጥበብ ማዕከል ሆነ ሀገር ፍቅር። ያኔ ግን የሀገር ፍቅር ማህበር ብለው ሰራዊቱን ህዝቡን በወኔ ለመቀስቀስ በግጥሞች፣ በሽለላ፣ በፉከራ እና ሌሎችም ጥበባዊ ስራዎች ለማነሳሳት ተቋቋመ። ከዛን ወደ ቲያትር ቤት አደገና ዛሬ እዚህ ደረጃ ደረሰ። ከነጻነት በኋላም ይሄ የፍቅር ጉዳይ ሌሎችም ኪነጥበባዊ ጉዳዮችን እየሰራ ዛሬም ድረስ ዘልቋል። እስካሁን የሚሰሩት ዜማዎቻችን፣ የሚሰሩት ስዕሎቹ፣ ስነ ጽሁፎቹ በለው፣ ተነስ፣ ያዝ እንዲህ አይነት ነገሮች ናቸው የሚያነሳሱ። አሁን ቅድም ብለነዋል፣ ተስፋ ማድረግ መልካም ነው። Almost ነውም ደግሞ እያጠናቀቅን ያለንበት የመጨረሻው ምዕራፍ ላይ ደርሰናል ብለን እናስባለን። ከዚህ በኋላ ቅድም ማህበረሰቡን በደንብ ለመገንባት ይህ ተስፋ የሚጭር ነገር፣ ተስፋ የሚፈነጥቅ ነገር፣ የፈረሰው ቤት ተስፋ አይደለም፣ ዋናው ስነ ልቦና አይፍረስ፣ እንዴት እንነሳ፣ እንዴት እንጀግን የሚለው ነገር ላይ ተስፋን አድማስን የሚያሳይ ነገር ከመቅረጽና ከማሳየት አንጻር ይዘቶች ምን መሆን አለባቸው? የሚሰሩት ጥበባዊ ስራዎች ስዕል፣ ስነ ጽሁፍ፣ ሙዚቃም ሌላም እንዴት ይሁኑ?
ጥሩ ነው። ይሄ ነገር እኔ ይሄ ካለፈ በኋላ የምንጀምረው አይመስለኝም። Already የጀመርነው ነገር ነው። ምን ማለቴ ነው? በየመድረኮች ትልልቅ መድረኮች የኪነ ጥበብ መድረኮች ይዘጋጃሉ። ልክ አሁን እንዳልከው የሀገር ፍቅር ማህበር የተጀመረው በተውኔት በሙዚቃ አይደለም፣ በትልልቅ ዲስኩሮች ነው።
ዲስኩሮች።
በትልልቅ እነ ተመስገን ገብሬ፣ እነ ወልደ ገብርኤል የሚባሉ፣ አሁን ስማቸውንም አላስታውሳቸው ትልልቅ ሰዎች አነቃቂ ንግግር ያደርጋሉ።
ልክ ነው።
ይሄ ልምድ አሁን በስፋትና በምልአት በተለያዩ መድረኮች public ተናጋሪዎች፣ ማህበረሰብ አንቂዎች እየተፈጠሩ ነው። በብሔራዊ ቲያትር፣ በተለያዩ ሆቴሎች፣ መድረኮች ማህበረሰብን ልቡና የሚያክም፣ የሚጠግን፣ አማራጭ ሀሳብ የሚያሳይ የተለያዩ ንግግሮች፣ ጽሁፎች፣ የሙዚቃ ዝግጅቶች፣ ተውኔቶች፣ for that matter ተውኔቶቻችን በሙሉ ሲሰሩ የኖሩት ይሄንን ነው። በታሪክ ብቻ የምናውቃቸውን ትልልቅ mythic figure ኦች፣ ለምሳሌ አፄ ቴዎድሮስን ለዛሬ ዘመን እንዲሰራ አድርጎ ማምጣትና ማህበረሰብን የአንድነት ስሜት እንዲፈጥርለት ስነ ስዕሉ ይሄን ሲሰራ ነው። Nationalism ኡን ሲሰራ ነው የኖረው። በቀደም ኢትዮጵያ የአርበኝነት በሚል የ65 ዓመት ስብስብ art school አውጥቷል፣ አይታችሁታል። በሙሉ record ሲያደርግ የነበረው ለዘመን ምስክር እንዲሆኑ ትልልቅ mythic figure ኦችን እያመጣ የእነዚህ ልጆች ናችሁ ሲል ነው የኖረው። እና ይሄ ሀገር በመስራት የኪነ ጥበቡ ዘርፍ በጽናት እና በትጋት ሲሰራ ነው የኖረው። ይሄንን በጥንካሬ በስፋት አሁን መቀጠል አለበት። ይሄ ብቻ አይደለም። አሁን ባለው ሁኔታ ትንሽ መጨመር አለበት ብዬ የማስበው ኪነ ጥበብ ብቻ ስላልሆነ ሀገር የሚመራው ሌሎች ሀገር የሚመሩ ዲሲፕሊኖች፣ area ዎች ጋር አብሮ በትግግዝ በትስስር እንዲሰራ ቢሆን፣ ለየብቻ corner ሆኖ የየራሱን ሩጫ ባይሮጥ የተሻለ ውጤት ልናመጣ እንችላለን። በትግግዝ በመተሳሰር የጋራ አንድ ትልቅ አገር ለመስራት የሚያስችል ሀሳብ እና እቅድ ማቀድ ይኖርብናል። ይህንን ብናደርግ በፍጥነት ማህበረሰባችን ከደረሰበት ጫና ይታከማል፣ ይድናል፣ ብሩህ ተስፋ ብሩህ ጊዜ ይመጣል ባይ ነኝ እኔ።
በጣም ትልቅ ሀሳቦች ናቸው። እውነት ነው። ኪነ ጥበብ፣ ስነ ጽሁፍ፣ እነዚህ አጠቃላይ ስነ ስዕል የምንላቸው የጥበብ ስራዎች ጉልበት አላቸው። ጥሩ አገላለጽ ነው ቅድም የተጠቀምኩት። ሐኪም ሆኖ መገኘት አለባት ከዚህ በኋላ ስነ ልቦናን በመጠገን ረገድ ብለን እናስባለን። አገኘሁ አዳነ የስነ ጽሁፍና የስነ ስዕል ባለሙያ፣ በጠዋት ጊዜህን ከኛ ጋር ስላሳለፍክ እጅግ አድርገን ነው የምናመሰግነው። መልካም ቀን።
እኔም አመሰግናለሁ።